ኢትዮጵያ ብለን ስንጠራ የጥቁር ነጻነት ከሆነው አድዋ ድል በተጨማሪ ጥንታዊነቷ፣ የራሷ ፊደልና ቀን አቆጣጠር ባለቤትነቷ ብሎም የበርካታ ቀልብ ሳቢ ቅርሶች መገኛነቷ ዓለም ዓይኑን የጣለባት ሀገር ያደርጋታል።
ኢትዮጵያ ሀገሬ አፍሪካ መቀናት፣ የነጻነት አርማ የሉዓላዊነት።
ፋና ወጊው እምዬ ምኒልክ፣ ሕይወቱ ከሀገር የማይበልጥበት አጼ ቴዎድሮስ፣ ለዓለም ክብርና ገጽታችንን ካሳዩልን ቀዳማዊ ኃይለ ሥላሴና ከሌሎች የሀገራችን ነገስታት በተጨማሪ በርካታ የሴት ጀግኖችና ነገስታቶች ሀገር ናት ኢትዮጵያ።
ሴት የምትባለው የተፈጠረችበትን የስነ ፍጥረት አውድ እንይ። ያው እንደምታውቂው በመጀመሪያ የተፈጠረው አዳም ነው። ከዛ በኋላ በሙስሊምም ቢሆን ያው አደምና ሐዋ ነው የሚሏቸው። በክርስትና እምነት አዳምና ሔዋን፣ መጀመሪያ አዳም ነው የተፈጠረው። ከዛ ቀጥሎ ሔዋን ተፈጥራለች። ግን ስትፈጠር እግዚአብሔር ያስቀመጠው ምክንያት አለ። ያ ምክንያት ዛሬ ሁሉ የሚሰራ ነው። ዝም ብሎ ምክንያት አይደለም። እንዲያውም እኔ መጽሐፍ ቅዱስን እውነታነት በተዘዋዋሪ የማረጋግጥበት መንገድ አንድ መንገድ ነው። ሰው ብቻውን ይሆን ዘንድ መልካም አይደለም፣ ረዳት ትሆነው ዘንድ ሔዋንን ከምን ሰራት ነው የሚለው። ከሌላ ነገር እኮ አይደለም የሰራት። ከአዳምን ከባድ እንቅልፍ ጣለበት። ከዛ በኋላ አንዷን የጎን አጥንት ወስዶ ረዳት ትሆነው ዘንድ ሔዋንን ፈጠረ ይላልና ሴቶች የተፈጠሩበት የስነ ፍጥረት አውድ አሁን ለምናደርገው ውይይት መሰረት ይሆናል ብዬ ስላሰብኩ ነው ይሄን ያነሳሁት። ምክንያቱም እውነት ነው፣ ሴት ሴት ሆና ስትፈጠር፣ እህት ስትሆን፣ ሚስት ስትሆን ወይም ደግሞ በአመራር ስፍራ ከፍ ባለው ስፍራ ሲመጡ በእርግጥም ረዳትነታቸውን በግልጽ እናያለን። እንዲያውም ቤት ወይም ሀገር የሚባለው ያለ ሴት እንደማይሆን ገጠመኞች ያረጋግጣሉ።
ሴቱን የብፈጠር ጦርነት ብጠላ በሀገሬ ክንድ የለም ማተብ የማይላላ፣ ጣይቱ ነኝ እኔ ያውም የሴት አውራ፣ ንገሩት ለጣሊያን ከቶ እንደማልፈራ።
ከክርስቶስ ልደት በፊት ኢትዮጵያ ውስጥ የምትታወቅ አንድ ሴት አለች። በክብረ ነገስት መዝግባ የተቀመጠች ሴት አለች። እሷም የሳባ ንግስት ነው የምትባለው እና የኢትዮጵያ ታሪክ ሲነሳ ከሴቶቻችን ነው የሚነሳው፣ ከንግስት ሳባ ነው። ማክዳ፣ ንግስት አዜብ፣ የሳባ ንግስት እየተባለች በተለያየ መንገድ ትታወቃለች እና የሰለሞንን ጥበብ ለማየት ነው እዛ የሄደች። ዝናውን ሰምታ ዝም ብሎ መሄድ ሳይሆን ይሄ አሁን ለምሳሌ በውጭ ጉዳይ መስሪያ ቤት ይሄ ልኡካን ቡድን አለ። የሆነ ልኡካን ቡድን ለሆነ ስራ የውጭ ሀገር ይሄዳል። አካሄዷ ዝም ብላ ሰለሞንን መልኩን ወይም ግዛቱን ወይንም ሀብቱን ልታይ አይደለም የሄደችው። ሰለሞን የሚታወቀው በጥበቡ ነው ይባላል እና ጥበብ ፍለጋ ነው የሄደችው እና ራሷ ንግስቷ ጥበብን ፈላጊ እንደነበረች ያንን ልታይ ከዛ ትምህርት ልትወስድ እንደሄደች መገመት አያዳግትም። ስለዚህ ታሪካችን የጀመረው በሴት ነው ቢባል ሐሰት አይሆንም።
መካከለኛው ዘመን ስንጀምር የእቴጌ ኢሌኒ የሚባሉ አመጣጣቸው ከደቡብ ከሀዲያ የንጉሳዊ ቤተሰብ የሆነ ንጉስ ዘርዓ ያዕቆብን ያገቡ፣ ስለዚህ በእሳቸው ዘመን ባላቸው በተለይ ባላቸው ከሞተ በኋላ ወደ 50 ዓመት የሚሆን ከፍተኛ ሚና ሲጫወቱ የቆዩ ናቸው። ያ ማለት እንግዲህ 15ኛው ክፍለ ዘመን ሁለተኛው አጋማሽ እና በ16ኛው ክፍለ ዘመን የመጀመሪያዎቹ 20 ዓመታት እና በዛ ዘመን ከፍተኛ ሚና ነበራቸው። በፖለቲካ አስተዳደር ብቻ ሳይሆን በዲፕሎማሲም ከፍተኛ ስኬት ያስመዘገቡ ናቸው።
የውጭ ጉዳይ ሚኒስተር የሚባል የ ministerial ስፍራ አለ። ያን ስፍራ ስትጫወት የነበረችው የመጀመሪያዋ በኢትዮጵያ የውጭ ጉዳይ ሚኒስተር ልትባል የሚገባ በኢትዮጵያና በፖርቱጋል ክርስቲያን በሁለቱ ክርስቲያን መንግስታት መካከል የዲፕሎማሲ ግንኙነት እንዲኖር ከሃይማኖታዊ ግንኙነት አልፎ በጦር የፖርቱጋል መንግስት የኢትዮጵያን መንግስት እንዲያግዝ ልዑክ የላከች ናት። ልዑክ እንዲላክ ከፍተኛ የሆነ ምክር፣ ከፍተኛ የሆነ ጥረት ያደረገች ንግስት ነች።
በዛን ዘመን እንግዲህ የፖርቹጋል መንግስት እንዳሁኑ እንደ ልዕለ ኃያላን እንደሚባሉት ከፍተኛ በዓለም ከፍተኛ ተሰሚነት የነበረው ገናና መንግስት ነበር እና ከዛ መንግስት ጋር የዲፕሎማሲያዊ ግንኙነት እንዲጀመር አድርገው መልእክተኞችንም ወደ አውሮፓ ልከው ነበር ደብዳቤ አስይዘው እና በእሳቸው ጥረት የተነሳ ከፖርቹጋል መንግስት የመጀመሪያው በኢትዮጵያና በፖርቹጋል መካከል ዲፕሎማሲያዊ ግንኙነት ተጀምሯል። በዛን ጊዜ ይካሄድ የነበረው ዓለም አቀፋዊ ሁኔታ እሳቸው ያን ተገንዝበው ወዳጅነት እንደሚያስፈልግ ሀያላን መንግስታት ከሚባሉት አንደኛዋ ፖርቹጋል ስለነበረች ከነሱ ጋር ግንኙነት መመስረት ለኢትዮጵያ ጠቃሚ መሆኑን ተገንዝበው ነው እንግዲህ የወዳጅነት እንዲጀመር ያደረጉት። ከዛ በተጨማሪ እንግዲህ ባላቸው ከሞቱ በኋላ በነበሩት አራት ተከታታይ የኢትዮጵያ ነገስታት በእደ ማርያም፣ ንጉስ ናኦድ፣ ንጉስ እስክንድርና ንጉስ ልብነ ድንግል በሚባሉት በአራቱ ነገስታት ዘመነ መንግስታት ከፍተኛ ሚና ተጫውተዋል። በአማካሪነት ፖለቲካ አስተዳደርም በዲፕሎማሲም ከፍተኛ ሚና ተጫውተዋል። ከዚህ በተጨማሪ እንግዲህ አብያተ ክርስቲያናትም ሰርተዋል። ለምሳሌ መርጦ ለማርያም ቤተ ክርስቲያን እሳቸው ናቸው ያሰሯት።
የልብነ ድንግል ባለቤት የነበረችው ንግስት ሰብለ ወንጌል ባለቤታቸው ከሞተ በኋላ፣ ልብነ ድንግል ከሞተ በኋላ ሰራዊቱን እንደገና በማጠናከር እንደገና በማደራጀት ከአባቱን ከተካው ከአጼ ገላውዲዮስ ጋር በመመካከር በመነጋገር የግራኝ አህመድ ጦርነት በክርስቲያኖች አሸናፊነት እንዲጠናቀቅ ከፍተኛ የሆነ አስተዋጽኦ ያደረገች ሴት ናት። በዛኛውም side በዛኛውም በግራኝ አህመድ በኩል ደግሞ ግራኝ አህመድ ከሞተ በኋላ ያው ከተሸነፍሽ በኋላ ምንድነው የምታደርጊው? ትሸሻለሽ። ሲሸሽም አለው እንትን አለው መንገድ አለው። ዝም ብሎ በተበታተነ መንገድ ሰራዊትሽ ከሸሸ በቀላሉ ለጥቃት ማንኛውም ሰው ሊያጠቃው ይችላል፣ እንኳንስ በዛኛው ወገን የገጠመው። እና በተደራጀ ሁኔታ retreat እንዲያደርግ እንዲያፈገፍግ ከፍተኛ አስተዋጽኦ ያደረገች ሌላ ኢትዮጵያዊ ሴት የግራኝ አህመድ ባለቤት ባቲ ድል ወንበራ የምትባል ሰራዊቷን ይዛ በተደራጀ መንገድ አፈግፍገው ወደ ሀረር እንዲሄዱ ከፍተኛ አስተዋጽኦ ያደረገች ሴት አለች።
ዘመነ መሳፍንት ከመምጣቱ በፊት በጎንደር ዘመነ መንግስት በሚባለው እቴጌ ምንትዋብ የሚባሉ ሌላ በጣም ታዋቂ ሴት ፖለቲከኛ ነበሩ። የእሳቸው ሚና እንደዚሁ ጎልቶ የወጣው ባለቤታቸው አጼ በካፋ ከሞቱ በኋላ በዛን ጊዜ የነበረውን ፖለቲካ በደንብ የተረዱና ከፍተኛ ተሰሚነት የነበራቸው በቤተ መንግስት አካባቢ ልጃቸው ወደ ስልጣን ሲመጣ ገና ልጅ ስለነበር ዋናውን ስልጣን ይዘው የሚያስተዳድሩት እሳቸው ነበሩ።
እቴጌ ምንትዋብ የአጼ በካፋ ባለቤት ነች። እቴጌ ምንትዋብ በፖለቲካ ብቻ ሳይሆን በማህበራዊ ሕይወት በእጅጉ የምትታወቅ፣ ቤተክርስቲያኖችን፣ ገዳማትን ያቋቋመች፣ የምታግዝ ንግስት ነበረች። ወደ ፖለቲካ ሕይወቷ ስንመጣ እንደነገርኩሽ የአጼ በካፋ ባለቤት ነች። አጼ በካፋ ብዙም ሳይቆዩ ሲሞቱ ጎንደር ላይ ምንጊዜም አንድ በስልጣን ላይ የነበረ ንጉስ ሲሞት በወቅቱ ነገስታቶች ከተለያዩ ሚስቶቻቸው ልጅ ስለሚወልዱ እነግሳለሁ የሚለው ብዙ ነበር እና ወህኒ አምባ የሚባል ቦታ ተራራ ነው። ከነገሰው ንጉስ ውጭ ሌሎቹ ሂደው እዛ ይቀመጣሉ፣ confine ይደረጋሉ። እንደ መታሰር አይደለም፣ ችግር እንዳይፈጠር እዛ ወስደው ያስቀምጧቸዋል። ሁሉም እንክብካቤ ይደረግላቸዋል እና mountain prison ነበረ ወህኒ አምባ የሚባልና አንድ ንጉስ ሲሞት ምን ጊዜም ብጥብጥ አለ። ያም እነግሳለሁ ያም አነግሳለሁ የሚለው ተጠቃሚ ስለሚሆን፣ ስለሚሾም፣ ስለሚሸለም ችግር ይፈጥራል። እና ምንድነው ያደረገችው? አጼ በካፋ እንደሞተ ወዲያው ንጉሱ ሙቷል ብላ አላስነገረችም። ቁልፍ ቁልፍ የሚባሉ ቦታዎችን ቁልፍ ቁልፍ በሆኑ ሰዎች ካስያዘች በኋላ ምናልባትም ለወራት ቆይቷል ይሄ ነገር። ስልጣኗም በተወሰነ መንገድ challenge ሆኗል። ጦርነትም ነበር፣ ደምም ፈሷል። ግን አስቀድማ ይሄ እንደሚፈጠር ስለምታውቅ ዘመዶቿን በተለይ ደግሞ ከቋራ ይሄ በቤተሰብ ቤተሰባዊ የሆነ በቤተሰብ ቁልፍ ቁልፍ ቦታዎችን በማስያዝ ነገሮችን መቆጣጠር ችላለች። እና አስቀድማ ያንን ባታደርግ ኑሮ ወዲያው ንጉሱ እንደሞተ ንጉሱ ሙቷል ቢባል ኑሮ የሚፈጠረውን ችግር በከፍተኛ ብልሃት በመጠቀም ያስቆመች ሴት ናት።
ሴት ሆኜ ብፈጠር ጦርነት ብጠላ በሀገሬ ቀንድ የለም ማተብ የማይላላ።
ካሳ ኃይሉ በኋላ አፄ ቴዎድሮስ ባለቤት ሌላዋ ናቸው። እሳቸው እንግዲህ አባታቸውን ሳይሆን ባለቤታቸውን ደግፈው ከካሳ ጋር አብረው ወደ በረሃ የወረዱ በሽፍትነት ጊዜያቸው፣ በኋላም ንጉሠ ነገሥት ከሆኑ በኋላ ከፍተኛ ተሰሚነት በባላቸው የነበራቸው፣ ምክር የሚሰጡ፣ ሲናደዱ የሚያቀዘቅዟቸው፣ የሚመክሯቸው በጣም ጥሩ ባለቤት ነበሩ። እስከ ዕለተ ሞታቸው ድረስ ለባላቸው በጣም ከፍተኛ አስተዋጽኦ አድርገዋል።
እንዲያውም ህይወቱ የተመሰቃቀለ እሷ ከሞተች በኋላ ነው። እሷ ከሞተች በኋላ ያን treatment አያገኘውም፣ ያንን ምክር አያገኘውም። ቀሳውስቱም ተነስቶበታል፣ ከውጭም ጠላት መጥቶበታል፣ ያኮረፈም አለ። ያ ያ ነገር ተደምሮ የእሷ አለመኖር ደግሞ ከፍተኛ የሆነ ጉዳት ስለነበረ እሷ ከሞተች በኋላ ችግር ውስጥ እንደገባ ብዙዎች ይናገራሉ።
ሴት ሆኜ ብፈጠር ጦርነት ብጠላ በሀገሬ ቀንድ የለም ማተብ የማይላላ። ጣይቱ ነኝ እኔ ያውም የሴት አውራ ንገሩት ለጣሊያን ከቶ እንደማልፈራ።
እንግዲህ ወደ 19ኛው ክፍለ ዘመን ስንመጣ በተለይ የእቴጌ ጣይቱ ሚና ደግሞ ጎልቶ ይታወቃል። እቴጌ ጣይቱ ከመጀመሪያው የጣሊያንን በኢትዮጵያ ላይ የነበራትን እቅድ ቀድሞ የተረዱ፣ የውጫሌ ውል ከተፈረመ በኋላም 17ኛው አንቀጽ ችግር እንዳለበት፣ ለኢትዮጵያ አደጋ እንዳለው ተረድተው ያ ውል እንዲሰረዝ ሲወተውቱ የነበሩ ናቸው። አዲስ አበባንም እንደዚህ በመቆርቆርና ስያሜዋንም አዲስ አበባ በመስጠት ይታወቃሉ።
በኢትዮጵያ ታሪክ ትልቅ ስፍራ ያላት ሴት ናት። በሁለት ነገር ነው የእሷ ትልቅነት የምናየው። አንደኛ በዲፕሎማሲ፣ ሁለተኛ በጦር አማካሪነት። ሚስት ከመሆኗ ያው በቤተ መንግስት አማካሪ ከመሆኗ ባለፈ በዛ specific በአድዋው ጦርነት ግን በሁለት ነገር ነው የምትታወቀው።
አድዋ ዘመቻ ወቅት አብረው ዘምተው ከእሳቸው ጋር ወደ 30 ሺህ የሚሆኑ ሴቶች በዘመቻው ተሳትፈዋል። የእሳቸው የራሳቸው 5,000 የሚጠጉ ተዋጊዎች ነበሯቸው እና የመቀሌው ከበባ ጊዜ ጣሊያኖች እንዳ ኢየሱስ ላይ መሽገው ለውጊያ በጣም አስቸጋሪ በሆነ ቦታ ሰፍረው ስለነበር ጣሊያኖች እጃቸውን እንዲሰጡ አንድ ዘዴ፣ አንድ ስልት የቀየሱት እነሱ የሚጠቀሙበትን የውሃ ጉድጓድ በራሳቸው ወታደሮች በእቴጌ ጣይቱ ወታደሮች እንዲያዝና መጨረሻ ላይ በውሃ ጥም ተቸግሮ የጣሊያን ሰራዊት እጅ እንዲሰጥ አድርገዋል። በዋናው ውጊያም በአድዋ ውጊያም እንደዚሁ ሰራዊቱን በማበረታታት በእሳቸው ስር የነበሩትን ሴቶች ውሃ እየቀዱ ለሰራዊቱ እንዲያቀርቡ፣ ቁስለኞችን እንዲንከባከቡ፣ እንዲያክሙ፣ ምርኮኞችን እንዲጠብቁ፣ የኋላ ደጀኑን ደግሞ እንዲያበረታቱ ከፍተኛ ሚና ተጫውተዋል።
ሴቶች በአድዋ ጦርነት medical staff ናቸው ነው የሚባለው። ደቁሰው ይዘው መድኃኒት ለቁስለኛ የሚሆን መድኃኒት ደቁሰው ይዘው ሂደው ሰራዊቱን ያክሙ የነበረ፣ የደከመውን የሚያበረታቱ፣ የሰራዊቱን ደግሞ የመዋጋት መንፈስ የሚቀሰቅሱ ሽለላዎችን፣ አንዳንድ ነገሮችን በማድረግ የሚያበረታቱ፣ ውሃ የሚያጠጡ፣ ቁስለኛውን ልብሳቸውን እየተረተሩ ቁስሉን የሚያስሩ ሴቶች ነው የነበሩ። ተክለ ሐዋርያት ተክለ ማርያም የሚባል በ14 ዓመቱ የዘመተ አብሮ የሄደ፣ ከራስ መኮንን ጋር አብሮ የዘመተ፣ የአድዋ ድል የተገኘ በሴቶችና በበቅሎዎች ምክንያት ነው። በቅሎዎች ያንን ሁሉ፣ አጋሰሶች ያንን ሁሉ ነገር ተሸክመው ባይሄዱ፣ ያው ፈረሰኞችም ስላሉ ማለት ነው። ጓዝ ተሸክመው የሚሄዱ አህያ፣ በቅሎ፣ ፈረስ ስላለ፣ ሴቶች ደግሞ የሚያበስሉ እነሱ ናቸው፣ የሚያክሙ እነሱ ናቸው፣ ውሃ የሚያጠጡ እነሱ ናቸው። ያ ባይሆን ኑሮ የአድዋን ጦርነት ማሸነፍ ባልቻለ ነበር ብሎ እንዲያውም credit ኡን ዋጋውን የሚሰጥ ለማን ነው? ለሴቶችና ለነዚህ ለ pack animals ነው የሚሰጠው።
በበሳል የጦር መሪነታቸው ሀገራችንን በወቅቱ ከጠላት ጦር ወራሪ በማዳኑ ሂደት ሰፊ ድርሻ ከነበራቸው ከእቴጌ ጣይቱ ጀምሮ ስንቅ ሲያቀብሉ እስከነበሩ ሴቶች በሀገራችን በተለያዩ ጊዜያት ከወንዶች እኩል በመዝመት መሪነትን በመወጣት ብሎም በየትኛውም የሕይወት አጋጣሚ የእናትነትና የእህትነት ብሎም የሚስትነት ግዴታቸውን ብቻ ሳይሆን የሀገር ሕልውና ማስጠበቅ ድርሻቸውን በማይረሳ መልኩ ተወጥተዋል።
ኢትዮጵያ ሀገሬ አፍሪካ መቀነት።